ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን። ሰላም፣ አንድነት፣ ፍቅርን ይስጠን። በያላችሁበት ዓለም ዳርቻ ፈጣሪ ይጠብቃችሁ፣ ከክፉ ሁሉ ይጠብቀን እያልኩኝ ውድ ቤተሰቦች እንግዲህ ዛሬ ርዕሴ የጋዜጠኛው መልስና ጥያቄ ሳላደንቀው አላልፍም በነገራችን ላይ ማለት ነው። እና እንግዲህ የደፋሪው ባለቤት interview ባደረገችው መሰረት እንግዲህ በጣም የሚገርም ነው። ውሸት እኮ ያስታውቃል እናንተ፣ ውሸት ያስታውቃል። በእውነቴን ነው የምላችሁና ማለት ነው። ከአወራር ራሱ ያስታውቃል፣ ከፊታቸው ይነበባል ገና ለገና ማለት ነውና እንግዲህ ለጊዜው የለውም ቤት፣ ያው ሐኪም ቤት ሄጃለሁ ክትባት እያለች ነው። ነገር ግን ልክ ቤት ውስጥ ቁጭ ብላ ለምሳሌ ፖሊሱ የጠየቀውን ወይም ደግሞ የሰበሰበ መረጃን ልክ ራሷ አጠገቧ ሆና እንዳየች አድርጋ ታወራለች ማለት ነው። እና ግን እኔ አልቀበላትም ማለት ነው። እውነቴን ነው የምላችሁ፣ ማንም ሰው አይሰማትም፣ ማንም ሰው ማለት ነው። በነገራችን ላይ በዛም በዚህም ከእስር ቤት እንደወጣላቸው ነው የሚፈልጉት። ምክንያቱም የራሷ ሰው ነው፣ ባለቤቷ ነው። ግዴታ ምንድነው ቤተሰቦች ያው በትክክለኛ መንገድ ካልቆሙ በስተቀር ማለት ነው። ይሄ ራሱ የወንጀል ተባባሪ ነው የሚያስብለው ብያለሁ እኔ ማለት ነው። እና እንደገና ደግሞ ማን ነው የሚባለው? ተመስገን፣ ስሙን ባልሳሳት እንደዛ ይመስለኛል። እና እንደውም የተደፈረችበት ቪዲዮ ወይንም ምስሉ አለ እኔ ጋ እያለ ነበረና በጣም በሚያሳዝን ሁኔታ እሱ ራሱ ሲያወራ ዝግንን እያለ ነበር ማለት ነው። እንግዲህ ህፃኗ እንደዚህ ከተጎዳች ይሄን ያህል ተጎድታ አልደፈራትም። እኔ ደግሞ ያናደደኝ ምንድነው አልደፈራትም እንዴ? እውነቱን እንግዲህ እግዚአብሔርና ለምሳሌ ሐኪም ቤት ውጤት አለ፣ በዛ ውጤት ነው የምታወቀው እንጂ ቦታ ላይ አልነበረችም። ድፈራት አይድፈራት ምንም ያየችው ነገር የለም። ብቻ ምናልባት እንግዲህ እሱ በይ ስላላት ወይም ደግሞ ነውሮቼን ሸፍኝልኝ ብሎ ምናልባት መልእክት ከሰጣት እሱን ይዛ ልጆች አሏት፣ ወልጃለሁ ብላለች። ልጆች ካሏት ደግሞ ነገ ለእኔ ብላ ማሰብ ነበረባት ማለት ነው። እና በጣም ነው የሚያናድድ ነው ማለት ነው። እንዲሁም ደግሞ ውጪ ገጽታ ላይ ልክ ስትገቡ ታገኛላችሁ። ይህ ወንድማችን ትላንትና የእውነት በጣም ነው ያዘንኩት ማለት ነው። ወዴት እየሄደን ነው? ምንስ እየመጣ ነው? ወንድ ልጅ እንኳን እንደ ሴት ልጅ እየተደፈረ በአሁኑ ጊዜ ማለት ነው። እና እንግዲህ ያው ውጪ ላይ የምትመለከቱ ሁላችሁም አይታችኋል ብዬ አስባለሁ። በአሁኑ ሰዓት ማለት ነው። እና እንግዲህ ሌሊት ላይ ወይም ደግሞ እሱ እንደዚህ ለስራ ፈለገ ወይም ደግሞ መንገድ ዳር ባለበት ሰዓት ለስራ እንደፈለጉት አድርጎ ቤቱ እንደሚያኖሩት አድርጎ ቤት ወሰዱት። ቤት ከወሰዱ በኋላ ልብሱን ቀየሩለት፣ ታጠበ፣ ታጠባሉት። ታጥቦ ከመጣ በኋላ ደግሞ ራሱ ጋር አስቀመጡት። እናም ውድ ቤተሰቦቼ ልክ እውነት ለስራ እንደፈለጉት ወይንም ደግሞ እንግዲህ ከጎዳና አካባቢ ስላገኙትም እሱ ደግሞ እውነትም ለስራ ፈልጎት ህይወቱን ሊቀይሩለት ያሰሩኛል ብሎ ነው አምኖ ከነሱ ጋር ሄደ ማለት ነው። ወስዶት መኪና ውስጥ ከቶት ሲወስዱት ማለት ነው። ነገር ግን እንግዲህ ታጥቦ እነሱ ጋር በስርዓቱ ሲቀመጥ በጣም ውስጡ ደስ ይለዋል። ምክንያቱም እውነትም እነዚህ ሰዎች በቃ ሊያሳልፉልኝ ብሎ ውስጡ ያስባል ማለት ነው። ከባድ ነው ግን እኔ የእውነት ግን ደግሞ እሱን የጠበቀ ሌላ ጉዳይ ነው። ወንድ ልጅ እንግዲህ እንደ ሴት ሲደፈር በጣም ከባድ ነው። እሱ ብቻ አይደለም እንግዲህ እንደዛ ካደረጉ በኋላ ወስደው ቱቦ ስር ወይንም ደግሞ ወደማይሆን ቦታ ነው ወስዶ የጣሉት ማለት ነውና ሰውየው ራሱን አያውቅም ምን አያውቅም። ይኸው አሁን በህይወት ተርፎ አለ። ግን እንደምናገረው የእውነት ማለት ነው ልጆቻችሁን ጠብቁ፣ ልጆቻችሁን በስርዓት ጠብቁ። ወላጆች ልጆቻቸውን መጠበቅ አለበት እያለ መልእክት እያስተላለፈ ነበር ማለት ነው።
ልክ እንደዚህ ወጥተው ሳይመለሱ የሚቀሩ ህጻናቶች አሉ። በጣም የሚጠፉ ህጻናቶች አሉ። ምን ይታወቃል የት እንደሚሄዱ ማን እንደሚወስዳቸው ማለት ነው። እናም በዚህ አጋጣሚ የእውነት ራሳችሁን ጠብቁ። አይደለም ህጻናት ትልቅ ሰዎች ራሱን መጠበቅ አለበት። በጊዜ ወጥቶ በጊዜ ወደ ቤቱ መግባት ነው ያለበት ማለት ነው። እናም እንግዲህ እንደዛ ካደረጉ በኋላ አሁን በሽተኛ ሆኖ ይኸው ታማሚ ነኝ በበሽታው ተይዣለሁ ብለው በጣም አንጀቴን ነው የበላኝ ማለት ነው። እና ጊዜው ሰዓቱ ጊዜ ነው እንላለን። የሰው ልጅ ግን ወዴት እንደሚሄድ፣ የሰው ልጅ ግን ምን እንደሚያደርግ የእውነት ማለት ነው በጣም ነው የሚገርመው። ምን አይነት ጊዜ ምን አይነት ሰዓት ላይ ደርሰናል ይባላል አንዳንድ ጊዜ። እርስ በራሳችን በቃ የምንሰራቸው ነገሮች አናውቅም። የምናደርጋቸው ነገሮች የምንሰራቸው ነገሮች ሁሉ ሰይጣናዊ ነገር ነው። በጣም ከባድ የሰው ልጅ ይሰራል ወይም ደግሞ የሰው ልጅ ያደርጋል ተብሎ የማይገመት ነገር ነው የሚሰሩትና ከእንደዚህ አይነት መጥፎ ነገሮች የእውነት ፈጣሪ ይጠብቀን። ቁጣ ነው ይሄ። ሁላችንም ወደ ፈጣሪ ተማጽኖ ማድረግ ነው ያለብን ማለት ነው። የእውነት ይህንን አስቀያሚ ጊዜ ሰው በሰው ላይ ተጨካክኖ ይህንን ዘመን ይህንን ጊዜ እንዲያሳልፍልን ሁላችንም በየሃይማኖታችን ሆነን ተማጽኖን ወደ ፈጣሪ ማድረስ ነው። እንግዲህ ፍትህ ለህፃኗ ብያለሁ። እንግዲህ ልጆች እያላት ወይም ደግሞ ህፃን ልጅ እያላት ደግሞ እንደዚህ ወጥታ በአደባባይም አልተደፈረችም ብላ ተናግራለች፣ ባለቤቱ ማለት ነው የበዳዩ ባለቤት። እናም የምታስብበትና ረጋ ብላ ይሄ ነገር እውነት ልጆቼ ቢሆንስ ብላ የምታስብበትን ልቦና ይስጣት ብያለሁ። የእውነት ማለት ነው። ከባድ ነው። ምንም ድንጋጤ የሚባል ለምሳሌ አብሮ 2 አመት የቆየ ሰው እንግዲህ 2 አመት ቆይታለች እኔ ግቢ ብላለች። አብሮ 2 አመት የቆየ ሰው ልጆች ምንም አያውቁም። ከልጆች ጋር ይጫወታሉ። የሆነ ነገር ሲያጋጥማቸው እንኳን ከልጃችሁ ለይታችሁ አታዩትም። እንደምትናገረው ደግሞ ይቀራረባሉ። ከልጆቿ ጋር ልጅቷ ትጫወታለች ምናምን ነገር እና ግን አሁን መቼም እኔ እንጃ አንዳንድ ሰው ግን ከእናቷ እኩል ነው ከእውነት ከልብ ብታዘን ከእናቷ እኩል ነበር የምታዝነው አሁን ማለት ነው። ነገር ግን አይደለም። እኔ ንግግሯ ሁሉ አልጣመኝም። በጣም ይቅርታ አድርጉልኝና ማለት ነው ውድ ቤተሰብ። ለማንኛውም ፍትህ ብያለሁ። ለእሷ ብቻ ሳይሆን ለተጎድቶ ለተደበቁትም ልክ እንደዚህ እንደ ወንድማችንም ማለት ነው። እና መልካም ጊዜ።